መጣ እንዴ?
መጣሁ እኮ። በቃ እንደው እረፍትም የለም፣ ቀጥታ ወደ ስራ ገባ።
ያጎቴን ነገር እያወቅኸው እተኛለሁ ካልክ ጉድህ ነው የሚፈላው።
አይ ጋሼ፣ በቃ እንቅልፍም አይወዱም እኮ። እኔ የምለው ደግሞ ይህንን ከየት አመጣኸው?
አጎቴ እኮ ነው ትናንትና የሰጠኝ።
ልዑሌ እንዴት አምሮብሃል መሰለህ። አየህ አንተ ደምህም ልብህም ያለው እዚሁ ነው። ምን አለ እንደው ሰው እንዳንተ የአባቴ ሀገር ብሎ ወደ ሀገሩ ቢመለስ። እንዴት ነው ታዲያ በልተሃል?
እቺ የጀመርኳትን ልጨራርስና እበላለሁ።
ይኸው ሀገሩን ስለመድከው ታዲያ ሰሞኑን ይኸውልህ የብርድ ወቅት ነው። ጠንቀቅ ማለት አለብህ። እሺ።
ሀገሩንማ ለምጄዋለሁ፣ ግን ያልለመድኩት የአጎቴ ጓደኛዬ ልጅ ልጅ ነው።
ሰሞኑን እኮ እንደው እቤት ጎራ ስል ጥሩ ዘመድ አግኝቶ ቤት አይውልም አሉኝ።
ወይ ጥሩ ዘመድ እንዴት ያለች እብድ መሰለች። ሰው የሚላትን አሰማ። እናም በቃ ከዚህ በኋላ ከኔ ጋር እንዳትገናኝ ብዬ ያሰናበትኳት።
እንዴ ኧረ ተው ልዑሌ፣ እንዴ እንደዚህ አይባልም። እንዴ ጥሩ ልጅ ነች። ይሄንን ኮፍያ ራሱ እኮ እሷ ነች የሰጠች።
አየህ ኮፍያ ሰጣታለች እንጂ ልጅቷ የሆነች እብድ ነገር ነች።
እንግዳማ እንደዚህ አይባልም እንዴ። ከአንዴም ሁለቴ ስትመጣ ቁም ነገረኛ እንደሆነች ነው የማውቀው። ደግሞ ሰውን ስትቀርበው ከናመሉ ነው። ምናልባት እንደው የተለየ ባህሪ ይኖራት ይሆናል። አመሏን አይተህ ቀስ ብለህ መቅረብ ነው እንጂ።
ከቤ አንተ አታውቃትም። እይታዋ በሙሉ እንዴት እንደሚያበሳጭ፣ በዛ ላይ ደግሞ የሰው ተቃራኒ።
ምናልባት እንደው አለመግባባት ይሆናል። ቀስ እያላችሁ ስትላመዱ ትግባቡ ይሆናል አይመስልህም?
አረ ከዚች ጋር የምን መግባባት ነው? ይልቅ አጎቴ በጣም ትልቅ ችግር ገጥሞታል። እሱን እንዴት ማስተካከል እንዳለብን ነው ማሰብ ያለብን።
አዎ ጋሼ እኮ እንደው ማታ ነግረውኝ እኔ ራሱ በጣም ነው ያዘንኩት።
በጣም ነው ልቡ የተሰበረው። ስለዚህ ልጅቷ መገኘት አለባት።
እኔ እንግዲህ እንደው ሀገሩንም መንገዱንም አላውቀው፣ ምን ይሻላል?
ይኸውልህ ከቤ፣ አጎቴ እሺ ስለማይል ከስልኩ ላይ የሰዎችን ስልክ ወስደን እነሱን በደንብ ማነጋገር ነው። ከዛ ጠፋች የተባለበት ቦታ በአካል ሂዶ መፈለግ ነው።
ሀገሩ እዚህ ነው ቢባል እንደው ብድግ ብለህ ትሄዳለህ?
እንዴ ከቤ፣ አዎ ከታወቀማ ግዴታ ነው። የአጎቴን ሁኔታ ስላላየሁ እኮ ነው። እንዴት እንደሆነ እንዴት እንደተከፋ በጣም ነው ያለቀሰው። እኔ እንደዚህ ሆኖ አይቼው አላውቅም።
እንደው ምንም ለማታውቃት ሴት ልጅ ለአጎትህ ስትል ዋጋ ለመክፈል ማሰብ የሚገርም እንደውም ይገርማል። እንደው አንተ እኮ የጋሼ ልብ ነው ያለ።
ከብዬ እንዴት አደራችሁ?
እንዴት አደርሽ?
እንዴት አደርክ?
ደህና ነሽ?
እንዴት አደርክ? እያናገርኩ እኮ ነው።
ምንድን ነው የምናወራው?
ይቅርታ ልጠይቅ ነው የመጣሁት።
ስለምንድን ነው ይቅርታ የምጠይቂው?
ትናንት ስለተፈጠረው ነገር።
አንቺ እኮ ምንም አላጠፋሽም። በቃ ለአንቺ ሰው ማለት የጸዳ ልብስ የለበሰ ነው። ይሄ ደግሞ የውስጥሽ አስተሳሰብ ነው። ይሄ ደግሞ የጠመመ አስተሳሰብ በይቅርታ አይታከምም።
ቆይ ግን አንተ ምንድን ነው ከኔ ችግር? ሁሌ እኔ የምናገረውን ነገር እያንሻፈፍክ የምትሰማው?
ምኑን ነው ያንሻፈፍኩት? ይኸውልሽ ጥሩ የሚያስበውን ጭንቅላትሽን አትግደይ።
እያናገርኩ እኮ ነው።
ስራ አለብኝ።
ከብዬ ግን እያየሁ ነው እንዴት እንዴት እንደሚያደርገው።
ቆይ እስኪ ነይ። ይኸውልሽ መጀመሪያ አንቺ መረጋጋት ነው ያለብሽ። ተረጋጊና ላስረዳሽ።
ከብዬ እንዴት ነው የምረጋጋው? ይቅርታ ልጠይቀው ቤቱ ድረስ ስመጣ እንዴት እንዴት እንደሚያደርገው እያየህ።
ይኸውልሽ ዳንኤል፣ አንቺ መጀመሪያ መረጋጋት ነው ያለብሽ። እሱም እኮ የከተማ ሰው ነው። ይኸውልሽ ልዑልን አላወቅሽውም። ልዑልም እኮ እንዳንቺ እንግዳ እኮ ነው።
እንግዳ ማለት?
ልዑል የጋሽ ወንድም ልጅ ነው። ከከተማ ነው የሆነ ነገር ገጥሞት የመጣው።
እና ልዑል የዚህ ሀገር ልጅ አይደለም?
ያው ተወልዶ ያደገው አዲስ አበባ ነው። አጎቱን ለመጠየቅ በተደጋጋሚ ጊዜ እዚህ ይመጣል።
ታዲያ ከከተማ መጥቶ ለምንድን ነው እንደዚህ የለበሰው?
እኔ እንጃ ብቻ ምን ገጥሞት እንደመጣ ነው። ትምህርቱን የሚወድ በጣም ጎበዝ ልጅና ጀግና ልጅ እኮ ነው።
እና ምን ይዘጋዋል? እንደዚህ ብሎ ማስረዳት አይችልም ነበር?
ያው ተረጋግታችሁ ስላላወራችሁ ነው።
እንዴት ነው የምንረጋጋው? ከብዬ ይቅርታ ሲባል እንዴት እንዴት እንደሚያደርገው እያየኸው።
እንግዲህ ይኸውልሽ ትንሽ ይረጋጋና እኔ አወራዋለሁ።
ኧረ ከብዬ አይ አይሆንም። ጭራሽ ደግሞ ሰው ላከችብኝ ብሎ ይጠባረር። አይ ራሴ ያወራዋለሁ። ያልገባኝ ነገር ለምን ትምህርቱን አቋርጦ መጣ? ራሱን ለመደበቅ ለምን ይሄንን ልብስ ለበሰ?
የሆነ የተደበቀ ነገር አለ። እሱን ማጣራት ይኖርብኛል።
ዛሬ አንቺ አባትሽ ከየት የመጣ ነው ጎረምሳ ብለው አናቴን እንዳይ።
ኧረ የለም እባክህ፣ አንተ ደግሞ ምን ሆነህ? ምንም ቢሆን እኮ ልጁን አግብተህ ካናዳ ልትወስድለት ነው። ለምን ብሎ ነው ይመታ?
ምን ይታወቃል ብለሽ?
እኛ የካናዳ ሀገር ዜግነት ላለው ሰው በጣም ትልቅ ክብር ነው ያለን።
እንደዛ ከሆነ እኔም ደስ ይለኛል።
እና የሚጠጣ ምን ይምጣ?
ከውሃ ውጪ ቤት ያፈራው ነው ማንኛውም ነገር ይዘሽ።
በእርግጥ ከውሃ ውጭ አለ፣ ግን በኋላ ሰክረክ እኔ የለሁበትም ችግር ቢፈጠር።
ስለምን መስከር ነው የምታወሪው? እኔ ለአመል ያህል ነው የምጠጣው።
እሺ ካልክ። ቆይ ግን አንተ መቼ ነው የምትጋብዘኝ? ማለት ያው የውሸትም ቢሆን እኮ ባልና ሚስት ነን አይደለም? አንተ ደግሞ ሚስትን በደንብ መንከባከብ አለብህ።
ግድ ነው አንቺን መንከባከብ። አንቺን ያልተንከባከብኩ ማንን ልንከባከብ ነው? እኔ የምልሽ ግን ሊሊዬ፣ የገንዘቡን ጉዳይ እንዴት አደረግሽ?
በቃ በምችለው መጠን ሁሉ እየፈለግኩኝ ነው።
አዎ፣ ግን ያው ታውቂያለሽ ገንዘቡ በጣም ያስፈልጋል። Process ኡን ለማድረግ ያለሱ አይሆንም። በዛ ላይ ደግሞ ከተነጋገርነው በላይ ሌላ ከፋይ ነው አግኝቻለሁ። ቅድሚያ ላንቺ ልስጥሽ እኮ ብዬ ነው።
እንዴ እሱማ የኔ እድል እኮ ነው፣ ለማንም እንዳትሰጥብኝ።
ግን አንቺ ዘገየሻ። ገንዘቡ ደግሞ ለ process ኡ በጣም ያስፈልጋል። በዛ ላይ ደግሞ የዶላሩን ሁኔታ እያወቅሽ ነው።
የኔ ፍቅር እባክህ ትንሽ ጊዜ ብቻ ስጠኝ። ያው የሆነ ጊዜ የብድር case አለ ምናምን ነገር አላልኩ? እናቴ እሱን እያስጨረሰችልኝ ነው። ልክ ብሩ እጄ እንደገባ ወዲያውኑ አምጥቼ እሰጥሃለሁ።
እንደዛ ከሆነ እሺ በቃ። ምን አይነት ቀዝቃዛ ቢራ ነው ያመጣሽው?
እኔ የምልህ ግን አሌክስ፣ ካናዳ የምድር ገነት ናት ምናምን የሚባለው ነገር እንዴት ነው?
ያን ያህል የተጋነነ ባይሆንም ብዙ ደስ የሚል ነገር አለ። ዞሮ ዞሮ በተለያዩ ነገር ከኛ ሀገር ትሻላለች።
በሆነ ባልሆነ ምናምን ነገር ስትል ከዚህ ሀገር የማይሻል ሀገር አለ እንዴ?
የእውነት ለመናገር በአየሯና በ social life ዋ እዚህ የተሻለ ነው። እኛ ደግሞ እሱን አይደል የለመድነው።
Social life፣ አየር፣ ምንም ነገር ብትደምረው እኮ ገንዘብ አይሆንም። በዚህ ዓለም ላይ ደግሞ ዋናውና ዋናው ነገር ገንዘብ ነው። ዶላር ዶላር ካለ ሁሉም ነገር አለ፣ ከሌለ ደግሞ ሁሉም ነገር የለም ማለት ነው።
እንደዛ ብለሽ ነው?
ያው እኔ እንደዛ ነው የሚሰማኝ። እና ልድገምልህ?
አንቺ ግን አስክረሽ ምን ልታደርጊ ነው? ምን አስበሽ ነው?
እንዴ ሚስትህ እኮ ነኝ፣ መንከባከብ ግዴታዬ ነው።
እሱስ ልክ ብለሻል።
ላምጣልህ ቆይ።
ይቅርታ፣ ሰላም ነው? ሊሊ ትኖራለች?
አለች።
Mother ወይ father የሉ?
ማንም ሰው የለም።
ደግሞ አንተ ማን ነህ?
ስማ አሌክስ የቀዘቀዘ መስፍኔ፣
እኛ እዛ እንለፋለን፣ አንቺ ከማንም ጎረምሳ ጋር ቢራሽን ትጠጫለሽ።
እንዴት ነህ?
ደህና ነኝ። ስደውል አታነሺ።
ወሬ ይዤ እኮ አላየሁትም ነበረ። የአክስቴ ልጅ ነው ተዋውቀው፣ አሌክስ ይባላል።
ቢራ አምጪ። ይቅርታ አንዴ ውስጥ ለመነጋገር። ማን ነው?
ነገርኩህ አይደል? እንደ አክስቴ ልጅ ነው።
እባክሽ እውነቱን ንገሪኝ። ማንነቱን ማወቅ እፈልጋለሁ። ማን ነው?
አታምነኝም እንዴ?
ይኸውልሽ ይህ ሁሉ መስዋዕትነት የከፈልኩት ስለ እኔና ስለ አንቺ ፍቅር ብዬ ነው።
አውቃለሁ።
አታውቂም። ብታውቂማ ምን ያህል እንደምወድሽ እያወቅሽ የገዛ ጓደኛዬን ምን አይነት ግፍ እንደሰራሁት እየተረዳሽ እንደዚህ ባላውሸሽኝ ነበር።
አረ መስፍኔ በእናትህ ተረጋጋ። ለእኔ ያለን ፍቅር አውቃለሁ፣ ግን ጊዜ ያስፈልገኛል።
የምን ጊዜ?
እኔ ለአንተ ጥሩ ስሜት አለኝ። ለማፍቀር ደግሞ ጊዜ ያስፈልጋል። ትንሽ ጊዜ ስጠኝ።
እሺ ጊዜ እሰጥሻለሁ። ይሄ ልጅ ግን ምኑም ደስ አላለኝም። አሁኑኑ ከዚህ ቤት አስወጪው።
እንዴ ዘመዴ ነው ብዬ ነው የማስወጣው።
ኧረ ምኑም ሲታይ ዘመድሽ አይመስልም። እንደዛ ከሆነ ደግሞ እኔም አልወጣም።
እንዴ አንተማ እዚህ መሆን የለብህም። አባዬ ካየ ጥሩ አይደለም።
ማለት?
ልዑል አባዬ ምን ብሎ እንደተናገረ አላወቅም። ልክ እንደ ወንድሙ ሌባ ነው፣ አጭበርባሪ ነው፣ በቃ ማጅራት መቺ ነው ያላለው ነገር የለም። እንደውም የሆነ ጊዜ እህቴን ሲያስቸግራት አግኝቼ ቀጥቅጫለሁ ምናምን ሲለውም ነበር።
ማለት ልዑል ነው ስለ እኔ ይሄን ሁሉ ነገር የተናገረው?
ኧረ እንደው ብዙ ያልነገርኩህ ነገር አለ። ስለአንተማ በጣም ብዙ ነገር ነው የተናገረው።
እና father አመኑት?
አመኑት። ከዚህ በኋላ ልጅ አጠገብ ቢደርስ እገለዋለሁ ምናምን ብሎ ሲዝትም ነበር።
ቆይ ግን እሱ እኔና አንቺ አንድ ላይ እንዳንሆን ለምንድን ነው የሚፈልገው? እኔ በሱ ህይወት መች ጣልቃ ገባሁ?
እሱን ተውና መስፍኔ፣ ለፍቅራችን ምን ያህል መስዋዕትነት እንደከፈልክ አይቻለሁ እና በጣም ደስ ብሎኛል። ያንን ሰይጣን ከመሀላችን መንቅረህ ስላስወጣኝም ደስ ብሎኛል። ከዚህ በኋላ አንተን እንደፈለግኩኝ ማግኘት እችላለሁ ማለት ነው።
ቆይ ግን ተመልሶ ቢመጣስ?
ለእሱ አታስብ። አባቴ ጋር ስልክ እያስደወልኩኝ አንድ በአንድ መረጃ እየደረሰኝ ነው። የሆነ ነገር ካደረገም እንዲያስፈራሩት እናደርጋለን።
እና እዛው ገጠር ሊቀር ነው በይኛ?
ከዚህ በኋላ ለሰርጋችን ይሆናላ የምንጠራው።
ይሆናል። ግን ይሄ ልጅ ምኑም ደስ አላለኝም። አሁኑኑ ከዚህ ቤት አስወጪው።
እሺ፣ እሺ፣ ይወጣል።
በሰላም ነው ገብታችሁ ቀራችሁ?
በሰላም ነው። የወንድሜ ጓደኛ ነው። ወንድሜ ትንሽ ችግር አጋጥሞት ካልገደል ነው ሲሉ ገጠር ወስደነው ነው እና ስለሱ ሊያወራኝ ነው የመጣው።
ምን ነው አሉ? ምን አደረጋቸው?
በሴት ምክንያት።
አይ አስተያየቱን ግን ሲያየው እንዴት ያይሽ እንደነበር።
ዝም ብሎ ነው እባክህ፣ ወደድኩሽ ምናምን የሚለኝ አይነት ልጅ ነው። እና ደግሞ አንተ ወደፊት ባሌ መሆንን ካወቀ አላስቆም አላስቀምጥ ነው የሚለኝ። ብታይ እኮ የዚህ ሰፈር ወንዶች እንዴት እንደሚያስቸግሩ። እኔ ደግሞ ጥሎብኝ ምንም የሌለው ሰው ደስ አይለኝም።
አይ አንቺ ልጅ ሲጀምር እዚህ ሀገር በመፈጠራቸው ከሚጠሉት ዋነኛው አንቺ ትመስኛለሽ።
በጣም እንጂ። ይኸው እስኪ እዚህ ሀገር በመወለዴ ምን አገኘው? ችግር ብቻ።
ነገሩ እውነትሽን ነው። አሁን ወደ ካናዳ ስትመጪ ሁሉ ነገር ይቀየራል። የምትፈልጊው ነው የምትኖሪው።
እንዳፉ ያደርግልኝ። እኔ ራሱ ከዚህ ሀገር የምወጣበትን ቀን ነው የምናፍቀው። ይኸው እስኪ ሁሉም ሰው አጋጣሚ ቢኖረውና ቢመቻችለት እኮ ከዚህ ሀገር መውጣት ነው የሚፈልገው።
የሚገርመኝ ግን ሁሉም ከመጣ እዚህ ማን ሊኖር ነው?
ዋሊያዎቹ ናቸዋ። አባዬ ተነስ።
እዚህ ምን ያደርጋል?
እኔ ምን አውቃለሁ ከየት እንደመጣ፣ ቤት አልነበረም እኮ።
ምን አይነት ጣጣ ነው? እዚህ ቁጭ ብዬ
እንዴ አስገድለኝ። ና ተነስና ግባ።
እሺ እና አሁን ምንድን ነው የምናደርገው?
ና ግባ፣ ወደ ውስጥ ግባ።
ተመቸህ አይደል?
አሪፍ ነው። ባቄላውም እያፈራ ነው።
አዎ እኔ ያደግንበት እኮ ነው። ይኸውልህ ጋሼ እንዳሉ አባቱ ይፈልጉሃል፣ ስልክ ውሰድና ደውል ብለዋል።
እሺ ከብዬ መጣሁ።
ቶሎ ና ደግሞ አትቆይ። ይሄን ባቄላ አፍታፍተህ በኋላ ጉድ እንዳታረገው። እሺ እሺ።
እንደው ይህን ያህል ሰዓት በር ላይ ቆሜ በሩን ስደበድብ የት ሄደሽ ነው ልጄ?
ኧረ አባዬ የትም አልሄድኩም፣ እዚህ ነበርኩ።
አንዱ ወንድምሽ ምን አይነት ጣጣ ውስጥ እንደከተተኝ።
ደግሞ ምን ተፈጠረ?
ትምህርቱን አቋርጦ ነው የሄደው። ፈተናው ደርሷል። እኔማ እንደው ለአንድ 3 ቀን መጥቶ ፈተናውን ተፈትኖ ብሄድ ብዬ አስቤ ነበር።
ኧረ አባዬ እንዳታስበው። እማዬ እንደነገረችኝ ከሆነ በጣም አስፈሪ ናቸው። ከመስፍን ወንድም ጋር ራሱ በጣም ብዙ ወንጀል ሰርተዋል።
እሺ ምንድን ነው የሚሻለው ታዲያ አሁን?
እንደኔ እዛው ቢቆይ ይሻላል።
የለፋበትስ ትምህርቱስ?
እንዴ ቀጣይ ዓመት መቀጠል ነው። አስቦ እስኪ እዚህ መጣ ከተባለ ነገር ሁሉ ነው የሚበላሸው። እንዴ ለእሱ አይደለም ለራሴ ራሱ እንዴት እንደምፈራ። አዲስ ስልክ እንኳን ሲደወልልኝ ሰዎቹ እየመሰሉኝ አላነሳም።
ምን አይነት ነገር ውስጥ እንደገባው፣ ምን አይነት ጣጣ ውስጥ እንደገባው እንደው ይሄ ልጅ።
አትጨነቅ በቃ አባዬ፣ የሆነ መፍትሄ አይጠፋም። አሁን አንተ መተኛት ነው ያለብህ። ደክሞሃል አይደለ? ያው ፊትህም እኮ ምንም ልክ አይደለም። በእውነት ገብተህ ተኛ። እኔ እዛው አመጣልሃለሁ።
የኔ ልጅ የምን መተኛት ነው? የዚህ የልጅ ጉዳይ እኮ በጣም አስጨንቆኛል ያለሁት። ምንም ተኛለሁ ብለሽ ነው? እስኪ ተነሽ ውሃውን አምጪልኝ።
ውይ አባዬ በእናትህ በቃ አትጨነቅ። እሱ በራሱ ጥጋብ ነው እንደዚህ ሆነው። እንዴ ቀጣይ ዓመት ይፈተናል። በቃ መጀመሪያ የሚቀድመው እኮ ያንተ ጤንነት ነው። ከዛም በኋላ ይደርሳል።
ደህና ነኝ አትጨነቂ ያልኩሽ እኮ።
አባ ደግሞ ችግርን ሁሌ ሰው የሚልህን አሰማው። ምን አለበት አሁን እሺ ብትለኝ ገብተህ ብተኛ።
ደህና ነኝ አልኩሽ እኮ። ይልቅስ የዚህ የልጅ ፈተና ጉዳይ ነው ያስጨነቀኝ። ምን እንደማደርገው ግራ ገብቶኛል።
እሱ ምን ይሆናል ይረፍና ቀጣይ ዓመት ይፈተናል። የሚቀድመው ደግሞ ያንተ ጤንነት ነው። እሱ እኮ በራሱ ጥጋብ ነው ፈተናው ያመለጠው። እንደውም መማሪያ ይሆነዋል። ከዛም በኋላ ይደርሳል።
ቀጣይ ዓመት እንዴት ይፈተናል? ይህን ሁሉ የደከመበትን አቋርጦ ቀጣይ ዓመት እንዴት ይፈተናል?
እሺ አባዬ፣ እሺ በቃ አንተ ተረጋጋ፣ አትጨነቅ፣ ምንም አትጨነቅ።
እስኪ ተኝ የኔ ልጅ ተኝ።
ግባና አሁን ተኛ። እኔ ውሃውን እዛ ይዤ ልመጣለሁ። ከፈለክ የፈለግከው።
የምን መተኛት ነው?
ውይ አባዬ ምን አለ ሰው የሚልህን ብትሰማ። እሺ
አንጀቴ እንዴት እሺ ብሎኝ ይተኛለሁ? እኔ ልጅ ውስጤ ተጨንቋል እኮ።
እሺ በቃ
ልጄ እዛ ምን ላይ እንዳለ በምን አውቀዋለሁ?
እሺ አባዬ በቃ አንተ አትጨነቅ። እንደ እኔንም እያስጨነቅከኝ እኮ ነው። በቃ ግባና እዛው ተኛ። ከዛ እኔ እዛ ውሃውን ይዤ ልመጣለሁ።
ተይ ተይ የኔ ልጅ እስኪ ውሃውን አምጪልኝ መጀመሪያ። ውሃውን ልጠጣና እገባለሁ።
ያን የመሰለ ጀግና ልጅ ምን ነክቶት ነው እንደዚህ ጣጣ ውስጥ የገባው? ደግሞ እዛ ሰው ነው ወንድሜን ሲያስቸግረው። ደግሞ ከዛ ጠፍቼ ወደ ከተማ እመጣለሁ ብሎ ሌላ ጣጣ ውስጥ ቢገባብኝስ ምን አደርገዋለሁ? ወይ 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 ወይ!
ምን አደረግሽ? እሺ?
አባዬ ሳሎን ቤት ነው ያለው። እንዴት ነው ብዬ ወደ መኝታ ክፍል አስገባለሁ። አንተ ደግሞ ሮጠህ ትወጣለህ።
ሽንቴን ልፈነዳ ነው። መጣሁ።
ኧረ እሺ ትንሽ ቢሆን እንኳን ታገስ። እንዴ ታስገድለኝ ነው እንዴ?
ልፈንዳልሽ እንዴ?
አትፈነዳም እንዴ? ቀስ በል በቃ። እንዴት ነው ብዬ አስገባዋለሁ ወደ መኝታ ክፍል። በእናትህ አንተ።
እሺ ፍጠኝ ግን እንዲህ እንዳሰቃየሽኝ ግን እኔም process ኡ ላይ ሂሳብ አስጨምርሻለሁ።
እኔ እኮ እሺ ከአባዬ ጋር ብትስማሙ እኮ ደስ ይለኝ ነበረ፣ ግን በቃ ያው ሽምግልና ምናምን ይለኛል ብዬ ነው።
አንቺ አታፍሪም እንዴ? ለ process ሽምግልና ምናምን ስትይ?
እንዴ እና ታዲያ በእውነተኛው መንገድ እኮ ነው መውጣት ያለብን።
ኧረ በእናትሽ አታሰቃይኝ። አሁን ቶሎ ሂጂ በቃ ቶሎ ገላግኝ በቃ።
እሺ በቃ ይቅርታ። እሺ እሺ።
ሌሊ ሌሊ፣ ነይ እስኪ ቁጭ በይ ነይ። ስልክሽን አምጪ። አሁን እፈልጋለሁ፣ ቶሎ ና በይው።
ማን ነው?
ለዛ መስፍን ለሚባለው ልጅ።
እንዴ አባዬ፣ ቆይ ምን ብዬ ነው የምጠራው?
ና በይ ያልኩሽ።
Hello hello፣ መስፍኔ እንዴት ነህ? እንዴት ነህ? አዎ ፈልጌህ ነበር። እቤት ትመጣለህ? እሺ። ቆይ አባዬ፣ ቆይ ይሄ ልጅ ለምንድን ነው የሚመጣው? እንዴት እንደሚያስቸግረኝ ነግሬህ የለ እንዴ?